ዘና ፈታ ብለን እሁዳችንን እንደዚህ ፈታ እያልንበት እንገኛለን።
እውነት ነው ዳንዬ፣ አንድ ነገር ልፈትንህ ነው ግን ዝግጁ ነህ?
ፈትኝ። በጣም።
10 ሰከንድ እሰጥሃለሁ። በበግ ቤት በግ ገባ፣ በበግ ቤት በግ ገባ፣ በበግ ቤት በግ ገባ በልልኝ።
በበግ ቤት በግ ገባ፣ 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 በበግ ቤት።
ዳንዬ ዳንዬ እናመሰግናለን ለሙከራ። ግን አሸንፈ ቢሆን ኖሮ ትሸለም ነበረ።
አዎ።
የአብጸጋ ቆም ይልና እንግዲህ እየፈተነ ያንን ፈተና የተወጡትን ሰዎች ወይ ደግሞ ያንን ያሸነፉትን ሰዎች ይሸልማል።
እናንተም ከተዘጋጃችሁ ወደ ያብጸጋ እንደዚሁ እንጋብዛችኋለን። ተሸለሙ።
እነማን ይሆን የሚሸለሙት ዛሬ? ወደ ፕሮግራሙ።
እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ዛሬ ደግሞ በመጀመሪያው ለየት ባለ challenge መጥቻለሁ። በዚህኛው challenge ስዕሎችን ወደ ታዋቂ ሰው እንቀይራለን። በ30 ሰከንድ ውስጥ እነዚህን ስዕሎች አይቶ ስማቸውን ከነ አባታቸው ለነገረኝ ሰው 1000 ብር እሸልማለሁ ብያለሁ። ወርቅ አለ፣ ጎራዴ አለ፣ ትግል አለ፣ ዓለም አለ፣ ብቻ ብዙ ነገር አለ። ማን ነው በ30 ሰከንድ ውስጥ ጣ ጣ ጣ አድርጎ ሶስት ሰው የሚነግረኝ 1000 ብር?
አመልማል።
እ?
አመልማል።
አመልማል yes.
ቴዲ አፍሮ።
ቴዲ አፍሮ።
ፀሐይ።
እ?
ፀሐይ ዮሐንስ።
Yes. እናመሰግናለን። አልመለስም። ቴዲ አፍሮ ምን አገናኘው እዚህ ጋር?
ታገል ሰይፍ። እሳቱ ተሰማ።
ሞላ። አይ 35 ደርሷል።
ኧረ አይነፋም። ሁለት ደርሼ ኧረ።
ይመችሽ።
ኔልሰን ማንዴላ።
እም?
ኔልሰን ማንዴላ። የነጻነት ትግል፣ ነጻ ትግል።
የምን?
ነጻ ትግል።
Yes.
ይሄ የፍቅር ወታደሮች።
እ?
ፍቅር ወታደሮች።
እናመሰግናለን። አልመለስክም። ቻው።
ወርቁ አይተነው።
Yes.
ይቅር።
Yes.
ሰማኝ። የህዝብ ፍቅር።
Yes.
አይ ይከብዳል። አለማየሁ እሸቴ።
አዎ አልመለስክም። ይመችሽ። ሰዓት ሞልቷል። Thank you.
አይናለም። አይናለም።
አይን አለም ማን?
ሽምብራ።
አይን አለም ሽምብራ። እሺ።
መብራት።
እ?
መብራት ኃይል።
እሺ yes. Yes. እናመሰግናለን።
ትግል ታገል ሴፍ ሴፍ። መስማት እሳቱ ተሰማ።
እሺ።
እሺ ሰራዊት ፍቅር።
ጀግና፣ በጣም ጎበዝ ነህ። አንድ ሁለት ሶስት አራት አምስት። ኢቢኤስ ቴሌቪዥን። ቻው፣ ይመችሽ። እሺ።
ጥላሁን ገሰሰ። ሌላ
እሺ። እ? አብዱል ፈታ። እሺ እሺ። እሺ እሺ።
ሰዓት ሞላ። ዝናቡ መጣ፣ ተንጠባጠበ። እኔም ወደ መኪናዬ ልሩጥ።
ሰለሞን ሰለሞን
አይደለም ይሄስ። እሺ፣ እናመሰግናለን።
መሰረት ማብራት እሳቱ ተሰማ ወርቅነህ ብቻ ማን ወርቅነህ ነው? አይ
ሰከንድ ሞልቷል። እናመሰግናለን።
ጎበዝ ነኝ ሞክሬያለሁ።
ጎበዝ ነህ በጣም።
ሰይፉ ፋንታሁን፣ ህንጻ ብርሃን፣
ህንጻ ብርሃን። እሺ፣
አለምሸት አለምሸት
አይደለም። ይሄስ?
አይን አለም አይደል? ቅድም አይ ይሄንን አይደለም ያልኩት ያኛው።
አይ አይደለም፣ አይደለም።
እሺ እሳቱ ተሰማ ጀመር።
ጀንበሩ ደመቅ። እናመሰግናለን። ሰከንድ ሞልቷል። እሺ፣ እሺ፣ እናመሰግናለን።
እሺ አመሰግናለሁ።
ታገል ሰይፍ፣ መሰረት መብራት፣
እሳቱ ተሰማ።
እሳቱ ተሰማ፣
ሰራዊት ፍቅሬ ሰራዊት ፍቅሬ አይዲዲ
እ እሺ፣
ነፃነት ወርቅነህ።
ይመቻችሁ። ለሁለት ትካፈላለህ።
ዛሬ
ኢቢኤስ ቴሌቪዥን ይኸውና 1000 ሸልሟል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ፈታ በሉባት፣ ተካፈሉ። ይመቸን። አይ እንደፈራሁት ያልሰማነው ስም የለም። ኔልሰን ማንዴላም አብዱል ፈታም አይናለም ሽምብራም ተብሏል። ዛሬ የሌለ ነገር። ወደ ቀጣይ challenge። እሁድ ከሰዓት ሲመጣ ማን መጣ? እሁድን በኢቢኤስ። የዚህ ትርጉም ፍቺው ምንድን ነው? ደስታና ቁም ነገር። በዚህኛው challenge የምሰጥን ምሳሌ አነጋገር ትርጉሙን በትክክል ካልክልኝ ወይም ደግሞ ዳርዳሩን ብትልልኝም ሀሳቡን ከነገርከኝ 500 ብር እሸልምሃለሁ ብያለሁ። እናመሰግናለን።
ተናጋሪ ክፉ ነገር ተናግሮ ሰውየው እንዲጎዳ እንዲበላ ያደርጋል። ጋጋሪ እንዲበላ ያቀርባል፣ ያበስላል ማለት ነው። ተናጋሪ ደግሞ አስመስሎ ያቀርባል። ካስመሰለ ነገሩ ተፈጸመለት ማለት ነው። አስመስሎ ከተናገረ ነገሩ እንዲፈጸምለት ማድረግ ማለት ነው።
አይደለም አይደለም አይደለም።
የልጅ እንግዲያ
ማን ይጎዳ ይላል።
ለሁለት ይሞክሩ ነው እዚህ ጋር ነው እ እ
ማንን ይጎዳ? እንግዲህ የልጅ እንግዲያ ማንን ይጎዳ? ወላጆቹን ነው፣ ሌላ ማንንም አይጎዳም።
እሺ፣ እናመሰግናለን።
Wow ዛሬ ተገናኘን። ደስ ሲል።
ዛሬ ተገናኘን።
Oh my God, I don't know, እኔ አላውቅም።
የሚለፋ ሰው አያገኝም አይነት። አዎ፣ የሚለፋው አያገኝም፣ አውሪ ግን ያገኛል አይነት ነገር። ዛሬ ግን ተገናኘን፣ ደስ ብሎኛል።
ትንሽ ተቀርስ። እሺ።
እሺ፣ ምንድን ነው?
ያልተጨበጠ ተስፋ አይነት ዝም ብለን የምንመኘው ግን የማንይዘው።
ይቀራረባል። በጣም አሪፍ ተሸላሚ ናቸው። እኔ ለማሚ ነው የምሰጠው።
ሁሌ ባገኘው
ይኸው ዛሬ ያገኘሽ ነሽ። እናመሰግናለን። እሺ እሺ፣ እናመሰግናለን። በሉ እሺ፣ እሺ፣ ቻው። እሺ፣ ቻው።
ሉላንም ሰላም
እሺ
ይሄ የሚሰራ ሰው ያሰራል። ይሄ የሚያወራ ሰው ደግሞ ዝም ብሎ ማስመሰል ብቻ ነው።
እሺ፣ thank
የልጅ እንግዳ ማንን አይጎዳም ነው። ልጅ ምንም ያህል የሚጎዳው ነገር አለ? እንግዳ ሆኖ ቢመጣም ምንም ቢሆን እንደ እንግዳ አትቆጥረውም። ልጅ ትንሽ ነገር ነው። በትንሹ ነገር ታታልላለህ ማለት ነው። ቤት በተገኘው ነገር።
ጀግና። ስለዚህ 500 ብርና ኢቢኤስ ቴሌቪዥን ሸልመዋል። ይገርም ነው ብለህ ብለህ በቃ ለልጅ ምንም ችግር የለም ና ይኸው እዚህ ደግሞ ለልጅ የሆነች ነገር። እሺ እናመሰግናለን። እሺ
Brother ሞክር እስኪ፣ ከባድ ነው። የዛሬው ደግሞ አዛ ነው።
እሺ እናመሰግናለን።
እሺ thank you።
እሺ
ያው በችኮላ ወይንም በብስጭት የሚሆን ነገር የለም ማለት ውጤቱ መጥፎ ነው የሚሆነው።
ያ
እምልህ ተናደህ ወይም ተቆጥተህ የምታደርገው ነገር result ኡ negative ነው።
ጥሩ አይመጣም።
አልመለስም።
ጀግና። አረ መልሰሃል። ኢቢኤስ ቴሌቪዥን 500 ብር ሰጥተዋል።
ኢቢኤስ ነው።
አዎ እሺ እናመሰግናለን። እሺ
እሺ የልጆች
ይሄ ሲተረትም መልስም
የልጅ እንግዳ ማንን ይጎዳል? የልጅ እንግዳማ ምን ይጎዳል? እና ይሄ ፍቺውን ነው ፍቺውን።
የልጅ እንግዳ ማንንም አይጎዳም።
የልጅ እንግዳማ ቤተሰቡን ይጠቅማል እንጂ
አይደለም። እሺ
ተናጋሪ ያስመስላል። አንተ ያልሆነ ጥያቄ አምጥተህ አውቀህ ነው አውቀህ።
ይኸው ሌላ።
ኧረ በስመ አብ! እኛ በቴሌቪዥን ስንሰማችሁ ቀላል ጥያቄ ለእኛ ሲሆን ግን የህልም ሩጫ የጨለማ ፍጥጫ ምኞት ነው ይሄ እ የማይበላ እንጀራ
እሺ
የህልም ሩጫ በህልም ነው፣ በቃ ምንም የማይደረስበት።
በህልም ነው ህልም።
የጨለማ ፍጥጫም ትንሽ ሻማ መለኮስ ይሻላል እንጂ ቢያፈጡት ቢያፈጡት ያው ጨለማ ነው፣ ብርሃን ሊያመጣ አይችልም።
አዎ። አዎ፣
ስለዚህ ምን ማለት ነው ትርጉሙ?
ትርጉሙ
የማይሆን ነገር ማለት
የማይሆን ነገር።
ለሁለት እንደምንም ብላችሁ እችን እንኳን መለሳችሁ። እናመሰግናለን።
ምንም አይደለም።
እንዴ ይኸውና ይኸው
ሌላ
እሺ ሌላ ጠይቄያለሁ።
አንድ እችን ልሸልማችሁ እንጂ
እሱንማ ትሸልመናለህ።
ይኸው እናመሰግናለን። ተካፈሉ።
እሺ thank you።
እሺ እሺ እናመሰግናለን። ልንሸልም ብንወጣ ከ2000 በላይ የሚሸለም ታጣ። የዚህ ትርጓሜው ምንድን ነው? ምንም አይደለም፣ መሄድ ነው። ዋናው እንደ ፌንጣ ትዕግስት አለማጣት ነው። ሎሚ ብወረውር ዳራን ዳራራ ደረቱን መታሁት ዳራን ዳራራ አወይ ኩላሊቱን ዳዳን ዳራራ ልቡን ባገኘሁት። በዚህኛው challenge ደግሞ የቲማቲሙን ልብ አግኝቶ እችን ሳንቲም ማስቀመጥ የቻለ 1500 ብር እሸልማለሁ ብያለሁ። መሀሏ ላይ ቁጭ 1500 ብር። የፊዚክስ እውቀት ይጠይቃል። ማን ነው ሎሚ ይሄን ነገር ልግመጣው እንዴ? አረ ለቻሌንጁ ይቀመጥ። አይ እንዲህም አይደለም።
ውስጥ ይቻል
እሺ ቁጭ አድርገን በቃ አዎ።
አንድ ብቻ ነው። ልድገም ልድገም።
እሺ እሺ፣ ድገም። እናመሰግናለን።
እቺ አመለኛ ናት።
አውቃችሁ
አይ
ምን አይነት
እጅን እንዳትከትስ።
ምን ልትበላ?
ኧረ አይቀመጥም።
አይደለም እዚህ ላይ መሬት እዚህ ላይ ሲቀመጥ እንደሱ።
እንደ እኔ ሁለት ነው እኮ የምሞክረው።
እናመሰግናለን። ተባብራችሁም አልቻላችሁ። እናመሰግናለን።
Balance ይሆናል።
ፊዚክስ ነው እንግዲህ፣ ህይወት ሙከራ ናት። ነበረ እና
ሌላ ነገር ሳንቲም ላይ ማስቀመጥ ይቻላል።
ሌላ ነገር ማለት ለምሳሌ ንገረኝ።
ጠጠር ነው።
ጠጠር አድርገው ችግር የለም ይሁን፣ ጠጠርም አድርገህ ሞክረው እስቲ እስቲ።
እ?
ብልሃተኛ ነህ። አይ ጭራሽ ፊዚክስ አስተማሪ ብትሆን ተመልስ ነበር።
ማለት English ነው ለነገሩ English ነው።
ጀግና ቁጭ ነው ያደረገችው። ፈታ በይ። አዎ
እንደው መድኃኒዓለም እርዳኝ።
ዘር እሺ እሺ። እና በቃ ጥሩ ነበር። አትበሳጭ።
ይሄ የማያደግኩበት አረግ እያየታየው ነው።
አይ አላደክበትም። በዚህ
አንድ ልድገም። አንዴ ነው።
አንዴ እድል አንድ ናት። ቀስ ብለህ ለካ አንዴ ያስቀምጥ። አስብ እስኪ የቱ ጋር ነው ያለውን የቱ ጋር ባስቀምጥ የሚለውን ነገር አስብ በደንብ። እሺ ማሚ እናመሰግናለን። Direct ነው የከተትከው አንተ ደግሞ። እስቲ ቻው። እስቲ የመጨረሻ በ25 በ50 1500 እ አይ ዛሬ ፊዚክስ ላይ እንዴት ናችሁ? ጉድ ነው።
ወይኔ ብዙ ሞክረን ነበረ ግን አልተሳካም። በፊዚክስ የረቀቀ 1500 ተመረቀ ብለን ለአንድ ጎበዝ ይሰጥተናል። ይመቸን። ሁላችሁም በየቤታችሁ ሞክሩት። ቀላል ነው። መሀሉን ብቻ ማግኘት ነው። ልክ እንደዚህ መሀሉን።